የአማራ ክልል መንግስት ወደ ትግራይ የሚጓዙ የሰብአዊ የእርዳታ እህሎችን በጥብቅ በመፈተሽ በፍጥነት ለሕዝቡ እንዲደርስ የማድረግ ስራ እየሰራ መሆኑን ገለጸ። የክልሉ መንግስት ቃል አቀባይ አቶ ግዛቸው ሙሉነህ ከአሜሪካ ድምጽ ጋር ዛሬ በወቅታዊ ጉዳዮች ዙሪያ ባደረጉት ቆይታ የእርዳታ እህል የጫኑ መኪኖች የሚፈተሹት ለደህንነት ነው ብለዋል። ከሰሞኑ ህወሓት የአማራ ልዩ ኃይል ከወልቃይትና ራያ ይውጣ ሲል ስላወጣው መግለጫ ተጠይቀው የወልቃይትና የራያ ጉዳይ ለአማራ ሕዝብ ዶሴው የተዘጋና ለድርድር የማይቀርብ ነው ብለዋል። አስቴር ምስጋናው ዝርዝሩን ታሰማናለች።
የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ዋና ዳይሬክተር አቶ ግዛቸው ሙሉነህ ዛሬ ለአሜሪካ ድምጽ እንዳሉት ለትግራይ ሕዝብ የሚላከው የሰብአዊ ድጋፍ ጭነት በተሳለጠ ሁኔታ እየሄደ ነው። የእርዳታ እህል የጫኑ ተሽከርካሪዎች ወደ ትግራይ ክልል እንዳይገቡ በአማራ ክልል እንቅፋት እየገጠማቸው ነው በሚል በአንዳንድ የህወሀት ደጋፊዎች የሚሰራጩ ያሏቸውን መረጃዎችም የተሳሳቱ ሲሉ አጣጥለዋል። የክልሉ መንግስት እንዲያውም እርዳታው በፍጥነት እንዲደርስ ምቹ ሁኔታዎችን እየፈጠረ ይገኛል ነው ያሉት።
ሰብአዊ እርዳታ ለትግራይ ክልል ወይም ለትግራይ ህዝብ ደህንነቱ በተጠበቀ መንገድ ለትግራይ ህዝብ እንዲደርስ ሊያደርግ ነው እንጂ የሚችለው ከዚህ ውጪ እርዳታ በማስቀረት ወይም ረጂ ድርጅቶች ወደዛ እንዳይገቡ በመከልከል የበለጠ ሰብአዊ ቀውስ እንዲደርስ ፍላጎት የለውም።
የእርዳታ እህል የጫኑ መኪኖችን መፈተሽ ግድ በመሆኑ ሳይፈተሽ የሚያልፍ መኪና እንደማይኖርም ገልጸዋል አቶ ግዛቸው።
የጸጥታ መዋቅር ላይ ያሉ ሰዎች ፍተሻውን እንዲሁም በመሳሪያም ጭምር ታግዘው ከዚህ በኋላ የበለጠ አጠናክረን የምንቀጥል ነው የሚሆነው። ይሄ ደግሞ ለደህንነታችን በጣም ዋስትና የሚሰጠን ስለሆነ ተጠናክሮ የሚቀጥል ነው የሚል ሀሳብ ነው ያለኝ። ከክልላችን ወጥቶ የሚሄድም ወደ ክልላችን የሚገባም የትኛውም አይነት እንቅስቃሴ ፍተሻ መደረግ አለበት። በየትኛውም ዓለም ይደረጋል።
የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ባወጣው አጭር መረጃ በትግራይ ክልል ያለው የተደራሽነት ችግር እየተሻሻለ ቢመጣም አቅርቦቶች ወደ ክልሉ የሚገቡበት ሁኔታ ግን እንደተዘጋ መሆኑን ገልጿል። በሌላ በኩል የትግራይ ክልል መንግስት ነኝ ያለው በህወሀት የሚመራው ኃይል ሰሞኑን ባወጣው መግለጫ የአማራ ልዩ ኃይል ከወልቃይትና ራያ ለቆ እንዲወጣ አሳስቧል። ይህ ካልሆነ አስፈላጊውን እርምጃ እንወስዳለን ብሏል መግለጫው። ለሚፈጠረው ማንኛውም የህይወትና የንብረት ኪሳራ ተጠያቂው የአማራ ክልል መንግስት ነው በማለት አስጠንቅቋል። በጉዳዩ ላይ ምላሽ የተጠየቁት የአማራ ክልል መንግስት ቃል አቀባይ አቶ ግዛቸው ሙሉነህ የወልቃይት ጉዳይ ለድርድር የማይቀርብና የተዘጋ ዶሴ ነው ብለዋል።
አንድ በጣም መታወቅ ያለበት አሁንም ደግሜ የማነሳው የአማራ ህዝብ መሰረታዊ ጥያቄ ከሆኑት የወልቃይት እና የራያ ጥያቄዎች በጣም በዓለም አቀፍ ደረጃ የሚታወቁ ጥያቄዎች ናቸው። ከዚህ ጋር ተያይዞ መሬት አስመልሳለሁ ወዘተረፈ ብሎ አሁን ደግሞ እንቅስቃሴ ያደርጋል። በጫካም ሆኖ እኛ የወሰድነው መሬት የለም። ወልቃይት ጠገዴ በታሪክም የህወሓት ሆኖ አያውቁም። ምንም የህግ ground ም የላቸውም። እርግጥ ነው ለ30 ዓመት ወያኔ በስልጣን በነበረበት ጊዜ ምንም አይነት ፍትህ ስላልነበር ከፍትህ ውጪ በኃይል እነዚህም ቦታዎች ወስዶ ያስተዳደረ መሆኑ የሚካድ ሀቅ አይደለም። ነገር ግን በተደረገው የህልውና ዘመቻ የወልቃይት ጠገዴ፣ የሁመራና አካባቢው፣ የራያና አላማጣ ኮረምና አካባቢው ህዝብ ነጻነቱን አውጇል። ይሄንን ነጻነት ማንም ሊነጥቀው አይችልም። በዚህ ላይ ያለን አቋም ጽኑ ነው። ለድርድር የሚቀርብ አጀንዳ አይደለም። ይሄ አጀንዳ የሞት አጀንዳ ነው። ህዝቡ በራሱ እየተዳደረ ነው ያለው። መንግስት አቋቁሟል። እንደ አንድ የአማራ part ነው የምናየው። የክልሉ መንግስት ብልጽግና ነው እየመራ ያለው። የብልጽግና አመራሮች ኃላፊነት ወስደው እየመሩ ነው ያለው። ይሄ ደግሞ clearly የክልሉ መንግስት የሾማቸው አመራሮች ናቸው ያሉት። በዚህ ላይ የሚዘበራረቅ ነገር መኖር የለበትም።
የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባሳለፍነው ሳምንት ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይት የኤርትራና የአማራ ኃይሎች ከትግራይ ሙሉ በሙሉ እንዲወጡ በድጋሚ ማሳሰባቸው ይታወሳል። በሌላም በኩል በተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ሰኔ 25 በጸጥታው ምክር ቤት በትግራይ ክልል ጉዳይ ከተካሄደው ይፋዊ ስብሰባ በኋላ በሰጡት መግለጫ የአማራ ክልል ኃይሎች ከወልቃይት ጠገዴና መሰል አካባቢዎች እንደማይወጡ ገልጸዋል። አካባቢው ያለምንም ህጋዊ ሂደት ወይም ህገ መንግስታዊ መሰረት በ1992 በኃይል ወደ ትግራይ የተከለለ ነው በማለትም ተናግረዋል። በዩናይትድ አረብ ኤሚሬትስ የኢትዮጵያ አምባሳደር ሱሌማን ዴዴፎ በትዊተር ገጻቸው ባሰፈሩት ጽሁፍ ደግሞ ወልቃይት በ1994 ዓ.ም በኃይል ወደ ትግራይ ከመጠቃለሉ በፊት የበጌ ምድርና ጎንደር አካል መሆኑን ስንማር ነው ያደግነው ሲሉ ገልጸዋል። እነዚህ አካባቢዎች የበጌ ምድር አካባቢዎች መሆናቸውን የማያውቅ ካለ የኢትዮጵያን ጂኦግራፊ የማያውቅ ብቻ ነው በማለት በትዊተር ገጻቸው አስፍረዋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
አስቴር ምስጋናውን ለዘገባዋ እናመሰግናለን። አድማጮች፣ የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል። ስድስተኛው አገራዊና ክልላዊ ምርጫን ያሸነፈው ፓርቲ ለብሔራዊ መግባባትና መሰረታዊ ችግሮችን በመፍታት ላይ ትኩረት አድርጎ ሊሰራ እንደሚገባ ምሁራን ተናገሩ። ዘገባው የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ያጠናቀረው ነው፣ እንደሚከተለው ይቀርባል።
የኢትዮጵያ ብሔራዊ ምርጫ ቦርድ የስድስተኛውን አገራዊ ምርጫ ውጤት ይፋ ሲያደርግ ምርጫው ተአማኒ ነበር የሚል ድምዳሜ የታከለበትን መግለጫ ማውጣቱ ይታወሳል። ይህንን በተመለከተ የሐዋሳ ዩኒቨርሲቲ የፖሊሲ ጥናትና ልማት ተቋም ተመራማሪ እንዲሁም በዩኒቨርሲቲው የጋዜጠኝነትና ኮሚዩኒኬሽን ረዳት ፕሮፌሰር ዶክተር መልሰው ደጀነ የምርጫ ቦርዱን ሀሳብ እንደሚጋሩ፣ ነገር ግን ፍጹም ነው የሚል እምነት እንደሌላቸው ለቪኦኤ ተናግሯል።
ምርጫ ቦርድ እንደምታውቀው ብዙዎች እምነት የጣሉባቸው ግለሰብ የሚመሩት ተቋም ነው። ተአማኒነቱ ላይ ብዙዎች የሚስማሙ ይመስለኛል። ይሄ ማለት ግን እንከን የሌለበት ነው ማለት አይደለም።
ውጤቱን በተመለከተ የተጠየቁት ዶክተር መልሰው ያላቸውን አስተያየት ሲናገሩ እንዲህ ብለዋል።
አሁን ካለው ውጤት በተሻለ መልኩ ጠብቄ ነበረ። እውነት ለመናገር ይህንን ስልህ አሁን ያሸነፈው የብልጽግና ፓርቲ ማሸነፉ ላይ ጥያቄ አልነበረኝም። ካለው አቅም፣ ካለው ልምድ፣ ካለው ተቋማዊ አደረጃጀት አንጻር፣ ነገር ግን የተፎካካሪ ፓርቲዎች ድምጽ ከፍ ባለ ሁኔታ ይሰማል የሚል እምነት ነበረኝ። ከዛ ከግምቴ ያነሰ ነው። እንግዲህ ህዝብ ደግሞ ትክክል ነው። ህዝብ ለምን ይህን መረጥክ አትለው፣ ህዝቡ ይሻለኛል የሚለውን፣ ድምፄን ያስተጋባልኛል፣ ድምጽ ይሆነኛል ያለውን ፓርቲ ይመርጣል። ስለዚህ ያንን አክብረን መቀበል አለብን ብዬ ነው ማምነው።
ኢትዮጵያ ስድስተኛውን አገራዊ ምርጫ ለማካሄድ ያለፈችባቸው መንገዶች በብዙ ፈተናዎች የተሞላ መሆኑን የፖለቲካ ምሁራን ተናግሯል። በዚህ ሁኔታ ውስጥ አልፎ ምርጫውን ማካሄድ ሁለት ትልቅ መልእክት አለው ብሏል ዶክተር መልሰው።
አንደኛ የኢትዮጵያን ህዝብ ጽናት እና ትልቅነት፣ ለዓላማው ያለውን ጽናት በውጭም በውስጥም እይታ ስታየው ሀገራችን በአሁኑ ሰዓት መንታ መንገድ ላይ ያለችበት፣ በጣም ምናልባት በታሪኳ ከፍተኛ በሚባል ደረጃ ፈተና ውስጥ ያለችበት ነው። ብዙዎች ይህን ምርጫ ማድረግ አደጋ ነው፣ እንደ ሀገር ትበታተናለች፣ ህዝብ ይበጣበጣል የሚል እምነት ነበራቸው። እኔ ይህን ከሚሉት ወገን አልነበርኩኝም። ምክንያቱም የኢትዮጵያ ህዝብ ይሄንን ምርጫ እንደ ትልቅ አጋጣሚ ይጠቀምበታል ብዬ ተስፋ አድርጌ ስለነበረ፣ በዚህ አጋጣሚ እንግዲህ ተጠራጣሪዎቻችንን ምልከታ ድጋሚ እንዲቃኙት ያደረገ እና የኢትዮጵያ ህዝብ ደግሞ በችግርም ውስጥ ሆኖ ከችግር ለመውጣት ነገን ሻገር ብሎ የሚያይ ማህበረሰብ መሆኑን ነው። ሁለተኛ እንደ ሀገር ደግሞ ምርጫን የማስፈጸምንም አቅም፣ በዚህ አይነት ተግዳሮቶች ውስጥ እንኳን ሆነህ ምርጫ ማካሄድ የሚችል ተቋም አሁን ያለውን የብሔራዊ ምርጫ ቦርድን መመስረት በጣም ከፍተኛ ፈቃደኝነትን፣ ከፍተኛ ተነሳሽነትን እና ቁርጠኝነትን የሚጠይቅ ነው። እና ይሄ የሚያሳየው ምንድን ነው? ከዚህ በተሻለ ሰላማዊ ሁኔታና ሰላማዊ ምህዳር ውስጥ ብንሆን የተሻለ አካሄዱም ሂደቱም መጨረሻውም የተሻለ የሆነ ምርጫ ማካሄድ እንደምንችል መሰረት የጣልንበት ተደርጎ ሊወሰድ ይችላል ማለት ነው።
በዩኒቨርሲቲው የህግ መምህርና ዓለም አቀፍ ጉዳዮች እንዲሁም የአልሙናይ ዳይሬክቶሬት ዲሬክተር አቶ ዮሐናን ዮካሞ በአገራዊ ጉዳይ ላይ የያዝነውን አንድነት የሚያሳይ ነው ብለዋል።
የራሷን ችግር በራሷ መፍታት የምትችል፣ እንዲሁም ማህበረሰቡ ምርጫ ማከናወኑ በዚህ ሁኔታ ውስጥ አንድ ግብጻዊ ጋዜጠኛ የሰጠውን ማብራሪያ ከተረዳ እኛ እንደ ኢትዮጵያኖቹ አንድ እንሆን፣ ምክንያቱም እነሱ በሀገር ውስጥ ጫና፣ በዓለም አቀፍ ጫና ውስጥ ሆነው ምርጫ ማከናወን ማለት ምን ያህል united፣ ምን ያህል ጠንካራ አንድነት ማህበረሰብ ውስጥ እንዳለና በሚመሯቸው መንግስታት ላይ እምነት መጣላቸው፣ በአንድነት መንግስትን ማጠናከር እንዳለባቸው ከነሱ ተሞክሮ መውሰድ አለብን። በዚህ ሁኔታ እንኳ ውስጥ ወደ ከኢትዮጵያ ጋር እንኳ ጦርነት ብንፈጥር እኛ አንድ ሳንሆን ብለዋልና አንዳንዴ እኛ ውስጣዊ አንድነታችን በጠነከረ ቁጥር በዓለም አቀፍ የኢሜጃችን በጣም ይጠነክራል። አንድ መሆናችንን እና እንዲሁም በአንድነታችን ደግሞ በዓለም አቀፍ ኢሜጁ በጣም ትልቅ የሆነና ኢትዮጵያ መቼም በቅኝ ግዛት የማትገዛ የራሱ አቋም ሀገር ያላት ሀገር መሆኗን የሚያሳየን።
ምርጫውን ማካሄድ ያስገኛል አሊያም አስገኝቷል ያሉትንም ፋይዳ ዶክተር መልሶ አብራርቷል።
ፋይዳው ምንድን ነው የሚለው ጥያቄ ወሳኝ ጥያቄ ነው። በነገራችን ላይ ምርጫ የዲሞክራሲ ስርዓት መጨረሻ ማለት የዲሞክራሲ ስርዓት አንደኛው ማሳያ ነው። ነገር ግን ለኢትዮጵያ ይሄ ምርጫ ምን ፋይዳ ነበረው ካልከኝ እኔ በጣም እጅግ በጣም እንደ ማህበረሰብ ለህልውናችን በጣም ወሳኝ ነበር ብዬ አምናለሁ። ለምንድን ነው ማምነው ካልከኝ ይሁንታ ህዝብ ይሁንታውን የቸረው ቅቡል የሆነ በፖለቲካም ቋንቋ ይሁን በዲሞክራሲ ቋንቋ ከህግም አንጻር መንግስት ያስፈልግ ነበር። ስለዚህ ይህንን ቅቡል የሆነ legitimate government ከመመስረት አንጻር ይህ ምርጫ እጅግ በጣም ፋይዳ ያለው ነው።
ምርጫውን ተከትሎ አዲስ መንግስት መመስረቱ የአገሪቱን ችግሮች ከመፍታት ረገድ ካለፉት 3 ዓመታት ጋር ሲነጻጸር ምን የተለየ ነገር ይዞ ይመጣል የተባሉት ምሁሩ ይህንን ብለዋል።
ምንድነው የምንጠብቀው? እንግዲህ የማህበረሰቡን ድምጽ በደንብ የሚያሰሙ እንደራሴዎች መጥተው የሀገሪቱ ነባራዊ ችግር ይሄን ይሄን ይመስላል የሚለውን ነገር በደንብ አድርገው table አድርገው በጠረጴዛ ዙሪያ ከመንግስት ጋር ከሌሎች የሚመለከታቸው ባለድርሻ አካላት ጋር የሚመክሩበትና የሀገሪቱን አሁን የሚታይ አሁናዊ ሁነኛ ችግሮች በደንብ አፍጠው የመጡ ችግሮችን እልባት የምንሰጥበትን እድል ይዞ ይመጣል ብዬ አስባለሁ። ሁለተኛውና ዋነኛው ምናልባት ከጠቅላይ ሚኒስትሩ የመጨረሻ የፓርላማ ንግግር ጋር ማያይዘው እይታ ነው። ጠቅላይ ሚኒስትሩ ሲናገሩ በኢትዮጵያ ታሪክ ባልተለመደ ሁኔታ ምንድነው ያሉት? ብልጽግና ፓርቲ ቢያሸንፍ ከተለያዩ የተፎካካሪ ፓርቲዎች አቅም ያላቸውን ሰዎች እንደየ አስተዋጽኦአቸው በመንግስት መዋቅር ውስጥ በተለያየ ደረጃ እንዲሳተፉና ሀገሪቱን እንዲያገለግሉ ያደርጋል የሚል እሳቤ ሰጥተዋል። ይሄ እንግዲህ እንደምታውቀው አካታችነትንና አሳታፊነትን ያመጣል።
በቀጣይ የሚመሰረተው መንግስት በቅድሚያ መፈጸም አለበት ያሏቸውንም ተግባራት ዘርዝረዋል።
የመጀመሪያው ጉዳይ እንግዲህ በብዙ በአካደሚም በፖለቲከኞችም እይታ የሚነሳው የ national consensus የብሔራዊ መግባባት ጉዳይ ነው። ይህ ብሔራዊ መግባባት ጉዳይ አሁኑኑ መጀመር አለበት ብዬ አስባለሁ። ከዛ ባሻገር ደግሞ እንደምታውቀው የኢትዮጵያ ትልቁ ፈተና የኢትዮጵያ ሕዝብ በአብዛኛው ወጣት ነው፣ ስራ አጥነት ነው። በከፍተኛ ሁኔታ ሀገሪቱን እና የሚቀጥለውን የመንግስት መዋቅር የሚፈትነው ነገር የሚመስለኝ unemployment። እነዚህን የስራ አጥነት ችግሮች ከመፍታት አንጻር ቅድሚያ ሰጥቶ እንቅስቃሴ ይጠይቃል ማለት ነው። በምግብ ራሳችንን መቻል አለብን።
በዩኒቨርሲቲው የህግ መምህርና ዓለም አቀፍ ጉዳዮችና የአልሙናይ ዲሬክተሩ አቶ ዮሐናን አዲስ የሚመሰረተው መንግስት ዋነኛ ፈተናዎች ፖለቲካዊና ማህበራዊ ናቸው ብለዋል።
ፈተና ነው ብዬ የማምነው ከመንግስት አካላት ውስጥ ነው። ምንድነው ይሄን ለማለት የምፈልገው ጠቅላይ ሚኒስተሩ ያስፈጸማቸውን ፕሮጀክቶች በምናይበት ጊዜ በምን ያህል ጊዜ ውስጥ እንደተከናወኑ እናውቃለን። በየማህበረሰቡ ግን እንደዚህ ተጀምሮ ቃል ተገብቶ ድንጋይ ተጥሎ ያልተጀመረባቸው አካባቢዎች አሉ። ይሄን እንዴት ነው የሚመልሱት? መንግስት አካላት ውስጥ ያሉ ሰዎች ራሱ ለዚች ሀገር ፈተና እንደሚሆኑ አምናለሁ።
የፖሊሲ ጥናትና ልማት ተቋም ተመራማሪና በዩኒቨርሲቲው የጋዜጠኝነትና ኮሚኒኬሽን ረዳት ፕሮፌሰሩ ዶክተር መልሶ በበኩላቸው የሰላምን ጉዳይ ያስቀድማሉ።
የመጀመሪያው የሰላም ችግር ነው። እንደምታውቀው በትግራይ የሀገራችን ክፍል ችግር አለ። እሱን የህግ ማስከበር ዘመቻው ተጠናቋል። ግን በሰላም መንገድ ደግሞ የመጨረሻ እልባት መስጠት ትልቅ የቤት ስራ ነው። በነገርህ ላይ በጦርነት ብታሸንፍም የመጨረሻውን ዘላቂ ሰላም ታመጣለህ ማለት አይደለም። ይህንን የትግራይ ተሞክሮ አሳይቶናል። ሌሎችም ሀገራት የዓለም አቀፍ ነባራዊ ሁኔታዎችን የአፍጋኒስታንን ምሳሌ ማንሳት ትችላለህ፣ ኢራቅን፣ የሌሎችንም። ስለዚህ ምን መሆን አለበት ማለት ነው? በሰላም መንገድ እነዚህን አይነት ችግሮች ለአንዴና ለመጨረሻ ጊዜ መፍታት።
በደቡብ ክልል በተካሄደው በዚህ ምርጫ አብዛኛውን ድምጽ ያገኘው ገዢው ፓርቲ ብልጽግና ሲሆን ኢዜማ 4 መቀመጫዎችን፣ የጌዴኦ ሕዝብ ዴሞክራሲያዊ ድርጅት ደግሞ 2 መቀመጫዎችን አሸንፏል። በሲዳማ ክልል ደግሞ በተካሄደው ምርጫ 19ኙንም የሕዝብ ተወካዮችን ምክር ቤት መቀመጫ ብልጽግና ማሸነፉን ምርጫ ቦርድ ይፋ ያደረገው ውጤት ያሳያል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ዮናታን ዘብዴዎስን ለዘገባው እናመሰግናለን። አድማጮች፣ አሁን ከደቡብ ክልል ወደ ጅማ ነው የምንወስዳችሁ። በተከታዩ ዘገባ ከ5 ወራት በፊት በጅማ ዩኒቨርሲቲ በተካሄደው የተማሪዎች ምረቃ ስነ ስርዓት ላይ የተቃውሞ ድምጽ በማሰማቱ ታስሮ የነበረው መሐመድ ዴክሴሶ ከእስር መለቀቁን ጠበቃው አቶ ኦብስናን ግርማ ተናገሩ። ፀሐይ ዳምጠው ዝርዝሩን ታሰማናለች።
የካቲት 6 2013 ዓ.ም የጅማ ዩኒቨርሲቲ ተማሪዎች ምርቃት ስነ ስርዓት ላይ ፍትህ ለሃጫሉ ሁንዴሳ፣ ጀዋር መሐመድ ይፈታ በማለት ድምጹን ያሰማው መሐመድ ዴክሶ ከ5 ወራት እስራት በኋላ ተፈቷል ሲሉ ነው የህግ ጠበቃው የገለጹት። መሐመድ ዴክሶ በጅማ ዩኒቨርሲቲ የሁለተኛ ዲግሪ ምሩቅ ነበር ያሉት ጠበቃው አቶ ኦብስናን ግርማ በመድረኩ ላይ ድምጹን ካሰማ በኋላ በተለያዩ ሁለት መዝገቦች መከሰሱን ተናግረዋል።
በስድስት ተይዞ በአጠቃላይ ጅማ በነበረበት ሁለት መዝገብ ተከፍቶ ነበረ። የመጀመሪያው መዝገብ በ8 ነው የተከፈተው። ያው እንግዲህ እዛኔ ተማሪዎችን ያነሳሳል፣ ከታጠቀ ቡድን ጋር ግንኙነት አለው የሚል ነበር ክሱ። በዛ መዝገብ ላይ ከአንደኛ ፖሊስ ጣቢያ፣ አንደኛ ወረዳ ፖሊስ ጣቢያ ጅማ ከተማ ከሚገኘው ሁለት ቀጠሮ የቀረበው፣ በሁለተኛ ቀጠሮ ፍርድ ቤቱ በ2,000 ብር ዋስ እንዲወጣ ያዘዘው። ከዛ በኋላ እንግዲህ ይሄ የታዘዘው በ17 6ኛ ወር የካቲት 2013 ነው። በ21 ከአንደኛ ወረዳ ፖሊስ ጣቢያ ወደ ሁለተኛ ወረዳ ፖሊስ ጣቢያ ነው የተቀየረው እስር ቤቱ። ከዛ ደግሞ ሌላ መዝገብ ነው የተከፈተው ማለት ነው። የተጠረጠረበት ወንጀል ጅማ ከተማ ቦምብ ፈንድቶ የአንድ ሰው ያለፈ በዛ ውስጥ ተሳትፎ አለበት የሚል ነበረ።
መሐመድ ዴክሶ በሁለቱም መዝገብ አራት የጊዜ ቀጠሮ ተሰጥቶት የጅማ ከተማ ወረዳ ፍርድ ቤት የቀረበ ሲሆን አንድ ጊዜ በ2,000 ብር ዋስትና ፍርድ ቤቱ እንዲለቀቅ ወስኖ ነበር ብለዋል። ነገር ግን ትዕዛዙ አልተፈጸመም ያሉት ጠበቃው በሁለተኛው መዝገብ ደግሞ በራስ ዋስትና እንዲለቀቅ ፍርድ ቤቱ ትዕዛዝ ሰጥቷል፣ አሁንም አልተፈጸመም ሲሉ የነበረውን ሁኔታ ተናግረዋል።
ያንን እንግዲህ ፍርድ ቤቱ በአንደኛው ዙር 10 ቀን ነው የሰጠው። በሁለተኛው ዙር 5 ቀን ከሰጠ በኋላ ማስረጃውን መርምሮ በራስ ዋስትና እንዲለቀቅ ለወረዳ 2 ትዕዛዝ ሰጥቶ ነበረ። ትዕዛዙ ሳይፈጸም ቆይቶ በስምንተኛ ወር ውስጥ እንዲወጣ ተደረገና በዛው በር ላይ ደግሞ ተያዘ ተባለ። ልጆች ሊቀበሉ ሲመጡ ጓደኞቹ ከዛ የኦሮሚያ ልዩ ኃይል ካምፕ ነበረ ማለት ነው ረጅም ጊዜ። ከዛ በኋላ 23 8ኛ ወር ደግሞ ወደ አዲስ አበባ ነው የተወሰደው። ፊንፊኔ በሚገኘው የኦሮሚያ ፖሊስ ኮሚሽን ገላን የታሰረው። ከገላን እንግዲህ ወደ አዋሽ መልካሳ ነው የተወሰደው ማለት ነው።
መሐመድ ዴክሶ ባለፈው ቅዳሜ ማለትም ሐምሌ 3 2013 ዓ.ም ከእስር መፈታቱን ገልጸው ከጅማ እንዴት ወደ አዋሽ መልካሳ እንደተወሰደ ለአሜሪካ ድምጽ አስረድቷል።
ጅማ የኦሮሚያ ልዩ ኃይል ካምፕ ነበር። ከዛ ያመጣኝ የዛው የጅማ መሪ ሰውየው ነበረ፣ ኢንስፔክተር ጌታቸው ነበረ። እሱ ነው አሳጅቦ በፓትሮል ያመጣኝ። አንጥቶ ኮሚሽነር ቢሮ ነው ያደረሰ። ደግሞ ወደ ገላን ወሰዱኝ። ገላን ደግሞ ወደ አዋሽ መልካሳ ነው የወሰዱኝ።
በጅማ ከተማ ወረዳ ፍርድ ቤት ሁለቴ የዋስትና መብት የተጠበቀለት እና ያልተፈጸመለት መሐመድ ከእስር እንዴት እንደተለቀቀ ይነግረናል።
ፍርድ ቤት ወስዶን አይደለም፣ ከፍርድ ቤት ከፍርድ ቤት አይደለም፣ ነጻ ወጥተን አይደለም፣ እዛው ያቆዩ ሰዎች ናቸው። በስተመጨረሻ ለቀናቸዋል ያሉ። ይሄ ነው እንግዲህ የማውቀው። ፖሊስና እዛ ያሉት መርማሪ ተብሎ እዛ ያሉ ሰዎች አሉ። እነሱ ናቸው ያየሁት። እኔ ሌላ ያየሁት ሰዎች የሉም።
ከዚህ ቀደም የኢትዮጵያ ሰብአዊ መብቶች ኮሚሽን ከየካቲት 6 2013 ዓ.ም ጀምሮ በእስር ላይ የነበረውን የወጣት መሐመድ ዴክሶና በሱ መዝገብ የተከሰሱትን ሁለት ሰዎች የፍርድ ቤት ሂደት በቅርበት በመከታተል ላይ እንደሚገኝ ሲገልጽ ቆይተዋል። የጅማ ከተማ ወረዳ ፍርድ ቤት መጋቢት 7 2013 ዓ.ም ተከሳሾቹን በነጻ አሰናብቶ ከእስር እንዲለቀቁ ቢወስንም በእስር ላይ ቆይተዋል። ኮሚሽኑ እስረኞቹ በተሰጠው ትዕዛዝ መሰረት በአስቸኳይ ከእስር እንዲለቀቁ በመጠየቅ የፍርድ ቤቶች ትዕዛዝ እንዲከበር በተደጋጋሚ ሲያሳስብ መቆየቱ ይታወሳል። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል በተለያዩ ቦታዎች የፍርድ ቤት ትዕዛዝ አለመከበር አሳስቦኛል በማለት የእነ መሐመድ ዴክሶንም ጉዳይ አስመልክቶ ባወጣው መግለጫ ላይ ከዚህ ቀደም የኦሮሚያ ክልል ጸጥታ ቢሮ ኃላፊ አቶ ጅብሪል መሐመድ ተጠይቀው በክልሉ የፍርድ ቤት ትዕዛዝ ይከበራል፣ ነገር ግን አንድ ሰው በተለያየ መዝገብ ተከሰው ፖሊስ ለምርመራ ሊፈልግ ይችላል። ያኔ በአንዱ መዝገብ ፍርድ ቤት በነጻ ሊያሰናብት ይችላል። ነገር ግን በሌላው መዝገብ ደግሞ ፖሊስ ድጋሚ ይዞት ፍርድ ቤት ያቀርበዋል። እናም ያኔ የፍርድ ቤት ትዕዛዝ አይከበርም ይባላል። ይህ አካሄድ ግን በወንጀል የተጠረጠረውን በሕግ ለመጠየቅና ፍትህ ለማስፈን የሚደረግ ሂደት ነው በማለት ለአሜሪካ ድምጽ መግለጻቸው ይታወሳል። ለአሜሪካ ድምጽ ፀሐይ ዳምጠው ከአዲስ አበባ።
ዳምጠውን ለዘገባዋ እናመሰግናለን። አድማጮች፣ አሁን ደግሞ ወደ ባህር ዳር ነው የምንመልሳችሁ። ኢትዮጵያ በአሁኑ ወቅት የገጠማትን የሕልውና ፈተና የምትወጣው ሕዝቦቿ በፈጣሪያቸው ፊት በጸሎት ወድቀው ሲለምኑ ብቻ ነው ሲሉ የቅዱስ ሲኖዶስ አባልና የባህር ዳር ሀገረ ስብከት ሊቀ ጳጳስ አቡነ አብርሃም ገልጸዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተባባሪነት ለ3 ቀናት ሲካሄድ የሰነበተው የጸሎትና ምህላ ፕሮግራም ትላንት በባህር ዳር ከተማ ተጠናቋል። አስቴር ምስጋናው ዝርዝር አላት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተባባሪነት በባህር ዳር ከተማ ለ3 ቀናት ሲካሄድ የሰነበተው የጸሎትና ምህላ መርሃ ግብር በሺዎች የሚቆጠሩ ምዕመናን በተገኙበት ነው ሲካሄድ የቆየው። በባህር ዳሩ መስቀል አደባባይ በተካሄደው በዚህ የጸሎትና ምህላ ፕሮግራም ላይ ለ3 ቀናት ትምህርት የሰጡት የቅዱስ ሲኖዶሱ አባልና የባህር ዳር ሀገረ ስብከት ሊቀ ጳጳስ አቡነ አብርሃም እንዳሉት በሀገርና በዓለም አቀፍ ደረጃ እየከፋ የመጣውን የዘረኝነትና የጎጠኝነት ደዌ ማስወገድ የሚቻለው በጸሎት ብቻ ነው ብለዋል።
በገዛ ውሃችን፣ በገዛ ሀገራችን፣ በገዛ በረከታችን እግዚአብሔር በሰጠን የላይ ፈሪ የታች ፈሪ አድርገው ራሳችን በራሳችን በማይገባ በአንድ ላይ በፍቅር በምንኖርባት ሀገር ልዩ ልዩ ስያሜ ሰጥተው የሚያዋጉንም ኃያላን ማስተዋሉን እግዚአብሔር ይስጥልን። ተግተን እንጸልይ። የሃይማኖት፣ የዘር፣ የቋንቋ ወዘተርፈ ጥላቻ እንዳይኖር ተግተን እንስራ። ይህ ዓለም ኃላፊ ነው፣ የማያልፍ ሌላ የእግዚአብሔር መንግስት አለንና በዚያ መንግስት በእግዚአብሔር ፊት ሞገስ ያለን እንሆን ዘንድ የሰላም ሰዎች እንሁን ነው መልእክታችን።
ሀገር የገጠማትን የህልውና ፈተና ለመታደግ በእግዚአብሔር ፊት መውደቅ መፍትሄ መሆኑን ያመነው ቅዱስ ሲኖዶሱም በግንቦት ወር በወሰነው መሰረት ከሰኔ 14 እስከ ሐምሌ 4 2013 ዓ.ም ድረስ በመላው ኢትዮጵያ በገዳማቱ፣ በአድባራቱ፣ በገጠር በአብያተ ክርስቲያናት ምህላና ጸሎት ሲደረግ መቆየቱን አስታውሰዋል። ከሐምሌ 2 እስከ ሐምሌ 4 ደግሞ የሁሉም ገዳማት አድባራትና ቤተ ክርስቲያናት ካህናት፣ ሊቃውንትና ምዕመናን ያሉበት የማጠቃለያ ምህላና የጸሎት ፕሮግራም በባህር ዳር ከተማ መዘጋጀቱንም አቡነ አብርሃም ተናግረዋል። በዚሁ መርሃ ግብር ላይ ዝናብ ሳይበግራቸው የተሳተፉትንም አመስግነዋል። ፕሮግራሙ ላይ ያገኘኋቸው ቀሲስ ዘላለም አያሌው ቤተ ክርስቲያኗ በጠራቸው የጾምና ምህላ መርሃ ግብር ተገኝተው ለሀገር ሰላም ፈጣሪ መለመን ወቅቱ የሚጠይቀው ተግባር ነው ብለዋል።
የበሰሞኑ ምህላ የተደረገበት ምክንያት ምንድነው? ለሀገራችን ሰላም፣ ፍቅር ሲባል ያው ጸሎት አስፈላጊ ነው። ምክንያቱም ጸሎት ሁሉን ነገር የከበደውን ሁሉ የሚያቀል ስለሆነ፣ ስለዚህ ይሄ ጸሎት ያው በሀገራችን ያለው ችግር እንደሚታወቅ ሁሉ ለሀገራችን ሰላምና ፍቅር በችግሩ ምክንያት ያው ጸሎት በጋራ ተሰባስበን ብንጸልይ ያው እግዚአብሔር ጸሎታችን ይሰማል፣ ሀገራችን ሰላም ያደርግልናል በማለት ነው ይሄ ምህላ የተዘጋጀ።
ወጣት ሳራ ተስፋ ማርያም በበኩሏ ሀገር ለወደቀባት የህልውና ፈተና እውነተኛ መድኃኒቱ ጸሎት በመሆኑ እግዚአብሔርን ከልብ መቅረብ ብቻ ነው የሚያስፈልገው ትላለች።
እንደሚታወቀው ሀገራችን አሁን ያለችበት ሁኔታ ጥሩ አይደለም። የኑሮ ውድነት አለ፣ ስደት አለ፣ ረሃብ አለ፣ ጦርነት አለ፣ የሚወራ ብዙ ነገር አለ እና ሁሉም ሰው የራሱ ጥያቄ አለው ማለት የተቸገረበት ብዙ ነገር ስላለ እንግዲህ እግዚአብሔር በእግዚአብሔር የማይፈታ ነገር ሁሉም ነገር በእግዚአብሔር ስለሚፈታ ልባችን ንጹህ አድርገን በቻልነው መጠን ይቅርም የተጣላ ነው ካለ ይቅር ብለን እግዚአብሔር ይፈታልናል ብለን ነው ወደዚህ የመጣን። እንግዲህ
በዛሬው ዕለትም ነዳያንን በጋራ የመመገብ ስነ ስርዓት ተካሂዷል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህር ዳር።
አስቴር ምስጋናውን ለዘገባዋ እናመሰግናለን። ወደ ተከታዩ ዘገባ እንለፍ። የጸጥታው ምክር ቤት ከህዳሴ ግድብ ጋር በተያያዘ የተጀመሩ የድርድር ሂደቶች በአፍሪካ ህብረት በኩል እንዲቀጥል ማድረጉ ለአፍሪካዊ ችግር አፍሪካዊ መፍትሄ የሚያስገኝ ነው ሲሉ ምሁራን ገለጹ። መስፍን አራጌ የምሁራኑን ትንተናና አስተያየት አካቶ ተከታዩን ዘገባ አሰናድቷል።
ግብጽና ሱዳን በታላቁ የህዳሴ ግድብ የውሃ አሞላልና አስተዳደር ጉዳይ ለሁለተኛ ጊዜ ባቀረቡት አቤቱታ መሰረት የተባበሩት መንግስታት የጸጥታው ምክር ቤት ግልጽ ስብሰባውን ያደረገው ከቀናት በፊት ነበር። 15 የሚደርሱት የምክር ቤቱ ቋሚና ተለዋጭ አባል ሀገራት በስብሰባው ላይ ያሳለፉት ውሳኔ ተመሳሳይ መሆኑን በወሎ ዩኒቨርሲቲ የዓለም አቀፍ ሕግ ምሁሩ ደጀኔ ማን ይናገራሉ። ሶስቱ ሀገራት በህዳሴ ግድብ ዙሪያ የጀመሩትን ጉዳይ በተጀመረው መሰረት በአፍሪካ ህብረት በኩል ይቀጥሉ መባሉን በበጎ ጎኑ በማውሳት
ጉዳዩ በቀጠሮ የታለፈ ነው። የጸጥታው ምክር ቤት ድምፅ አልሰጠም፣ resolution አላሳለፈም። ስለዚህ ሀሳቡ የየሀገራቱ የጸጥታው ምክር ቤት የየግል ሀሳብ ሆኖ ይወሰዳል። ነገር ግን እነዚህ ሁሉም የጸጥታው ምክር ቤት አባላት የሰጡት ሀሳብ ጉዳዩ የጸጥታ ጉዳይ ተደርጎ መታየት የሌለበት፣ ይልቁንም ሶስቱ ሀገራት በጀመሩት ድርድር በአፍሪካ ህብረት አስተባባሪነት መጨረስ ይችላሉ የሚለው ነው። ከዚህ አንጻር ስናየው በጸጥታው ምክር ቤት በአጀንዳነት መቀጠል የሌለበት ጉዳይ መሆኑን አባል ሀገራቱ መረዳታቸው፣ ከዛም ጉዳዩ ምንም እንኳን በእኔ እምነት ታላቁ የኢትዮጵያ ህዳሴ ግድብ በየትኛውም ደረጃ ለድርድር መቅረብ የሌለበት የኢትዮጵያ የተናጠል ፕሮጀክት ቢሆንም በስህተት ወደ ድርድር የተወሰደ ፕሮጀክት ስለሆነ በጸጥታው ምክር ቤት resolution ከሚተላለፍበት አሁን እንደተባለው በአፍሪካ ህብረት አደራዳሪነት በኩል በተጀመረው ድርድር ጉዳዩ የትም ይድረስ በዛ በኩል ይቀጥል መባሉ ጥሩ ነው ተብሎ ሊታይና ሊወሰድ የሚችል ነው።
በዓለም ላይ ከ250 የሚልቁ ድንበር ተሻጋሪ ወንዞች አሉ። የጸጥታው ምክር ቤት በአንዱም ላይ ውሳኔም ውይይትም አድርጎባቸው አያውቅም። ለምንድን ይመስልዎታል ይህ ወደ ጸጥታው ምክር ቤት ሊሄድ የቻለበት?
አዎ፣ እነዚህ ድንበር ተሻጋሪ ወንዞች ላይ በሚገነቡ ልማቶች ላይ እስካሁን ድረስ ምንም አይነት precedent የለም። የጸጥታው ምክር ቤት አጀንዳ አድርጎ የተወያየባቸውና ውሳኔ ያሳለፈባቸው የሉም። ታላቁ የኢትዮጵያ ህዳሴ ግድብ ወደዚህ ደረጃ እንዲደርስ የተደረገበት ዋነኛው ገፊ ምክንያት በአባይ ወንዝ ላይ ለዘመናት ሰፍኖ የኖረ ታሪካዊ ኢፍትሐዊነት አለ። ከሌሎች ድንበር ተሻጋሪዎች በተለየ መልኩ የታችኛው የተፋሰስ ሀገራት በወንዙ ላይ እንደፈለጉ የሚያዙበት፣ ወንዙን እንደፈለጉ የሚጠቀሙበት ወንዝ እንደሆነ ይታወቃል። በሌሎቹ የድንበር ተሻጋሪ ወንዞች ላይ አዛዥና ናዛዥ የሆኑት የላይኛው የተፋሰስ ሀገራት እንጂ የግርጌ የተፋሰስ ሀገራት አይደሉም። በየትኛውም የድንበር ተሻጋሪ ወንዝ ወደ አባይ ስንመጣ ግን በተገላቢጦሽ ነው። ታሪክ ተገልብጦ ግብጾች ለዘመናት በአባይ ወንዝ ላይ የበላይነትን ወይም ደግሞ የ hydro hegemony የምንለውን ተቆጣጥረው ኖረዋል። በዚህም ምክንያት እንግዲህ የግብጽና ሱዳን ትልልቅና ብዙ የሚባሉ የተናጠል ፕሮጀክቶችን በአባይ ወንዝ ላይ ሲሰሩ ሲጠቀሙ ኖረዋል። በእነዚህ ሂደት ውስጥ ከላይኛው የተፋሰስ ሀገራት ጋር አንድም ቀን ለውይይትም ለድርድርም ተቀምጠው አያውቁም። ስለዚህ ይህንን ታሪካዊ ኢፍትሐዊነት ጥፋት ያመጣል ብለው ያሰቡት የህዳሴ ግድቡ የመሰረት ድንጋይ ከተጣለባት ዕለት ጀምሮ ለ10 ዓመታት በሚወስድ የጊዜ ርዝማኔ ውስጥ የታላቁ የኢትዮጵያ ህዳሴ ግድብ አንደኛ የሶስቱ ሀገራት ጉዳይ እንዲሆን አድርገዋል። አንገትና እግራቸውን አስገብተው የኢትዮጵያ ሕዝብ እያዋጣ የሚገነባውን ግድብ ግብጽና ሱዳን 5 ሳንቲም ሳያዋጡ፣ ነገር ግን በተግባር የሶስቱ ሀገራት የጋራ ፕሮጀክት እስኪመስል ድረስ በድርድር አንቀው ይዘውታል። ከዛም ቀጥሎ የግብጽ ዓላማ በዋናነት በዚህ በህዳሴ ግድብ ሰበብ አባይን መክበብ እንደሆነ ይታወቃል። በዚህ ሂደት ውስጥ ደግሞ የምትጠቀመው የድርድር ስልት የማጦዝና ጉዳዩን የጸጥታና የደህንነት ጉዳይ የማድረግ ስልት ትጠቀማል። በዚህም ሂደቷ በተለይ ከ2019 የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፕሬዚዳንት አልሲሲ የዓለም አቀፉን ማህበረሰብ address ካደረጉበት ጊዜ ጀምሮ የታላቁ የኢትዮጵያ ህዳሴ ግድብ የግብጽ የህልውና ስጋት ሆኗል ብለው ከተናገሩበት ጊዜ ጀምሮ በዚህ ሂደት ውስጥ አሜሪካና የዓለም ባንክ በታዛቢነት ተብለው ገብቶ መጨረሻ ላይ ግን በፍርድ ሰጭነት እስኪጠናቀቅ ድረስ ያደረጉበት ስልት አለ። የታላቁ የኢትዮጵያ ህዳሴ ግድብ እስከ ጸጥታው ምክር ቤት ድረስ የደረሰበት ዋነኛ ምክንያቱ ግብጽ በአባይ ወንዝ ላይ ለዘመናት የነበራትን status quo ለማስቀጠል በምታደርገው የድርድርና የፖለቲካ ስልት የመጣና እዚህ የደረሰ ነው ብሎ መውሰድ ይቻላል።
በወልዲያ ዩኒቨርሲቲ የፖለቲካና ዓለም አቀፍ ግንኙነት መምህሩ መኳንንት ተስፋው በበኩላቸው ግብጽና ሱዳን የራሳቸውን ጥቅም ለማሟላት የኢትዮጵያን ሉዓላዊ ክብርና መብት በሚጋፋ መልኩ ጉዳያቸውን ለጸጥታው ምክር ቤት ማቅረባቸውን ይቃወማሉ።
አባይ በአጠቃላይ የድንበር ተሻጋሪ ወንዝ ቢሆንም እንኳ ከ85 ከ86% በላይ የሚሆነው ከኢትዮጵያ ተነስቶ የሚሄድ ውሃ ነው። ኢትዮጵያ ደግሞ ሀብቷን የመጠቀም መብት አላት። በተቃራኒው ደግሞ እዚህ ወንዝ ላይ ተመስርተው የሚኖሩ ሀገራት አሉና እነዚህ የላይኛውና የታችኛው ተፋሰስ ሀገራት በአጠቃላይ አንዱ አንዱ ላይ ጉልህ የሆነ ተጽዕኖ ሳያሳድር መጠቀም አለባቸው። ድንበር ተሻጋሪ ስለሆነ እኛ ሙሉ ለሙሉ ወንዙን መጠቀም አለብን የሚል እንትን ሊኖረን አይገባም። እነሱ ደግሞ አንተ የቤት ተመልካች ሆኑ የሚል እንትናቸው ትክክል አይደለም እና በዚህ መንገድ መቃኘት ሲገባው ግብጽ ብሎም ሱዳንና ሌሎቹ ደጋፊ የሚባሉ ሀገራት ጉዳዩን ወደ አውሮፓ ህብረት፣ ወደ አሜሪካ፣ ወደ ጸጥታው ምክር ቤት ወስደው በዚያ ልክ ማራገብና በሁለቱ የላይኛውና የታችኛው ተፋሰስ ሀገራት መካከል ያለውን መልካም ግንኙነት ለማሻከር ስራ መስራቱ አስፈላጊ ነው ብዬ አላምንም።
ያም ሆኖ ያገባናል የሚሉ አካላት ለማደራደር መሞከራቸውን በበጎ ይመለከቱታል። የጸጥታው ምክር ቤትም ጉዳዩ በአፍሪካ ህብረት በኩል እንዲታይ መወሰኑን ምሁራኑ መልካም ሲሉ ነው የተቀበሉት።
አባይ አፍሪካዊ ነው። ከዛም ሲቀጥል የታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያ ንብረት ነው። ድርድሩ እየተካሄደ ያለው የአፍሪካ ህብረት መቀመጫ እና መስራች በሆነችው ሀገር ንብረት በሆነው የኢትዮጵያ ንብረት ላይ ነው። ስለዚህ ድርድሩ በአፍሪካዊ በሆነ መንፈስ መጠናቀቅና ማለቅ አለበት የሚለው ተቀባይነት ያለው መርህ ነው።
ምሁራኑ ለጸጥታው ምክር ቤት ውሳኔ ገፊ ምክንያት ባሏቸው ነጥቦች ዙሪያ ግን አንድ አይነት ምልከታ የላቸውም። መምህር መኳንንት ውሳኔው የዲፕሎማሲ ጥረት ውጤት ነው ሲሉ፣ መምህር ደጀን ደግሞ ከዲፕሎማሲው ስኬት በላይ ምክር ቤቱ አንገብጋቢ የጸጥታ ጉዳዮችን እንጂ የድንበር ተሻጋሪ ወንዞችን ጉዳይ ለመዳኘት ስላልፈለገ ነው ድርድሩ በአፍሪካ መድረክ እንዲመራ ያደረገው ባይ ናቸው።
ከዚህ በፊት እነ አሜሪካ፣ የዓለም ባንክ ሶስቱን ሀገራት አንድ ላይ አሰባስበው እኛ propose ያደረግንላችሁን ስምምነት ፈርሙ እያሉ ያስገድዱና ጫና ይፈጥሩ ነበረ። ከዚያም በኋላ ሰሜን ኢትዮጵያ ላይ ያለው አለመረጋጋት ላይ አንድን ወገን ብቻ በመቀበል ተጽዕኖ ለማድረግ ጥረት ያደርጉ ነበርና አሁን በተወሰነ መልኩ ኢትዮጵያም በአፍሪካ መድረክ ጉዳዩ እንዲፈታና በመወያየት ችግሩን ለመፍታት ፍላጎት አላት። ስለዚህ ይህ እንዲሆን ያደረገው አሁን አሁን ከመሸ በኋላም ቢሆን የሀገሪቱ የዲፕሎማሲ ተቋማት ያበረከቱት አስተዋጽኦ ያመጣው ነው ብዬ አምናለሁኝ። ሁለተኛ ደግሞ የጣልቃ ያለመግባት መርህ እነሱ በተወሰነ መልኩ ያስገደዷቸው ይመስለኛል። በውጭ ሀገር የሚኖሩ ኢትዮጵያውያን ፕሮጀክቱ የድሃ ኢትዮጵያውያን ፕሮጀክት ነው፣ ፕሮጀክቱ ራስን የመቻል ፕሮጀክት ነው፣ ፕሮጀክቱ ሌላ ማንንም የመጉዳት ሳይሆን ራስን ጠቅሞ ቀጠናውንም ለማሳደግ አስተዋጽኦ የሚያበረክት ፕሮጀክት ነው ብለው በዚያ ልክ መውጣታቸውና አንዱ ነው መጠየቃቸው ጥሩ ነው። እሱም አንዱ ከሀገሪቱ የውጭ ጉዳይ ሚኒስትር አለ። በአጠቃላይ መሪዎቹና ኤምባሲዎቹ ወይም ዲፕሎማቶቹ ከሰሩት በተጨማሪ የዜጎችም ውጤት ነው ብዬ አስባለሁ።
በትግራዩ ጦርነት ምክንያት የተለያየ አቋም ይዞ የነበሩ ሀገራት ጭምር ሳይቀሩ በህዳሴው ግድብ ላይ ተመሳሳይ በሚባል ደረጃ ሀሳብ ሰጥተዋል። ያ የሆነበት ምክንያት ኢትዮጵያ ዲፕሎማሲያዊ ድል ስላስመዘገበች ወይም ደግሞ ኢትዮጵያ እነዚህን ሁሉ ሀገራት ስላሳመነች አይደለም። መታየት ያለበት ነገር እውነት ነው፣ ዲፕሎማሲያዊ ጥረቶች አሉ። በተለይ ደግሞ ዲፕሎማሲያዊ ጥረቱ በዜጎች ላይ የተመሰረተው ዲፕሎማሲያዊ ጥረት እንዳለ ይታወቃል። አብዛኛው ኢትዮጵያዊ ይህንን ጉዳይ በጸጥታው ምክር ቤት ደረጃ መቅረቡን አምርሮ ይቃወመው ነበረ። የማህበራዊ ሚዲያዎችን በመጠቀም የጸጥታው ምክር ቤት ስብሰባ ባደረገበት ሰዓትም በአካል ድረስ በመቅረብ ተቃውሞ አቅርበዋል። ይሄ ምንም አይነት ሮል የለውም፣ ምንም አይነት ሚና የለውም ሊባል አይችልም። ነገር ግን በመንግስት ዲፕሎማሲ አንጻር ስናየው ግብጾች የተራመዱትን ያክል ዲፕሎማሲያዊ ስራ በተለይ በዚህ ወደ በጸጥታው ምክር ቤት አካባቢ የተሰሩ ስራዎች ላይ የግብጾችን ያክል ሄዷል ማለት አይቻልም። ስለዚህ የኛ የመንግስት ሰዎች ወይም ደግሞ ኤምባሲዎቻችን ወይም አምባሳደሮቻችን ዲፕሎማሲውን ሰርተው ሳይሆን በዋናነት ጸጥታው ምክር ቤት ይሄንን ጉዳይ ጠረጴዛ ላይ አስቀምጦ ማየት ስለሌለበትና በዚህ ጉዳይ ላይ ተጠምዶ ሌሎች ቅድሚያ priority የሚሰጣቸው ጉዳዮች ላይ ያለውን ጊዜውን ያለውን resource ኡን አጠቃላይ ነገሩን መውሰድ ስላልፈለገ ነው የሚል ምልከታ አለ። ነገ ነገሮች ተቀይረው ወይም ሌሎች ነገሮች በግብጽ ዲፕሎማሲ ምክንያትም ይሁን የህዳሴው ግድብ ግንባታ እየቀጠለ በሄደ ቁጥር፣ ሙሌቱ እየጠነከረ በሄደ ቁጥር ድጋሜ ወደ ጸጥታው ምክር ቤት ግብጽ አታቀርበውም ብሎ ማለት አይቻልም። ልታቀርበው ትችል ይሆናል። ነገ ደግሞ የሚይዙትን አቋም ልናይ እንችላለን።
ድርድሩ በአፍሪካ ህብረት በኩል ይመራ መባሉ የኢትዮጵያ የመጨረሻ ስኬት መዳረሻ ተደርጎ እንዳይወሰድ መምህር መኳንንት ያሳስባሉ።
ለአውሮፓ ህብረት፣ የጸጥታው ምክር ቤትና ሌሎቹም በአፍሪካ መድረክ ችግሩ ይፈታ፣ ይወያዩ፣ ይደራደሩ ሀገራቱ ብለው ወደዚያ ሲመሩት አብረው የላኩት ነገር እንዳይኖር፣ ተጽዕኖ እንዳይኖር መጠራጠር ያስፈልጋል። አፍሪካ ውስጥም ሆነው የኢትዮጵያን ጥቅም አሳልፈው የሚሰጡ የተወሰኑ በጣት የሚቆጠሩ ሀገራት አሉ። ወደ አፍሪካ መድረክ ተመለሰ ሲባል የመጨረሻ ድል ነው ማለት አይቻልም። እዛ ላይም በጥንካሬ ያ ማለት እኛ ከዚህ በፊትም እንደሚባለው ይሄ ፕሮጀክት ከድህነት የምንወጣበት ፕሮጀክት እንደሆነና የራሳችንም የአካባቢውንም ልማት ለማፋጠን አስተዋጽኦ የሚያበረክት ፕሮጀክት እንደሆነ በማሳወቅ መስራት ያስፈልጋል።
ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
መስፍን አራጌን ለዘገባው እናመሰግናለን። ወደ ተከታዩ ዘገባ እንለፍ። የተባበሩት መንግስታት ድርጅት የሰብአዊ መብት ድርጅት ኮሚሽነር ሚሼል ባሽሌት በአፍሪካውያንና የአፍሪካ ዝርያ ባላቸው ሰዎች ላይ የሚደረገው ስር የሰደደ ስልታዊውን ዘረኝነትና ጥቃትን በሚመለከት ተጨባጭ እርምጃዎች እንዲወሰዱ ጥሪ አቅርበዋል። የድርጅቱ ከፍተኛ ኮሚሽነር እነዚህን ችግሮች ሊያስወግዱ ይችላሉ በሚል ሊወሰዱ ይገባቸዋል ያሏቸውን ተከታታይ የውሳኔ ሀሳቦችን በተባበሩት መንግስታት የሰብአዊ መብት ጉባኤ ሪፖርት አቅርበዋል። የቪኦኤ ዘጋቢ ሊሳ ሽላይን ከጄኔቫ ያጠናቀረችውን ዘገባ ደረጀ ደስታ ያቀርበዋል።
ሪፖርቱ እንዲቀርብ የተደረገው ባለፈው ዓመት በዩናይትድ ስቴትስ ሚኔሶታ ውስጥ በአፍሪካ አሜሪካዊው ጆርጅ ፍሎይድ የተፈጸመውን ግድያ ተከትሎ ነው። ከፍተኛ ኮሚሽነሯ የፍሎይድ ግድያ አብይና ቁልፍ ክስተት ነው ብለውታል። የዓለምን ትኩረት በአፍሪካውያንና የአፍሪካ ዝርያ ባላቸው ሰዎች ላይ ዘወትር ወደሚፈጸመው የሰብአዊ መብት ጥቃት እንዲዞር አድርጓል። ሪፖርቱ ብዙ አፍሪካዊ ዝርያ ባላቸው ወገኖች ላይ የሚደረገውን አድሏዊነት፣ አግላይነትና ተመሳሳይ እድሎችን አለማግኘትን እንዲሁም ኢፍትሐዊነት በሆነ ስርዓት በድህነት ተይዘው አቅም አልባ የተደረጉትን ሰለባዎች በሚመለከት ያለውን አጠቃላይ ገጽታ ያሳያል። ሪፖርቱ በሕግ አስከባሪዎች እጅ የተፈጸሙ አደገኛ ክስተቶች ላይ ያተኮረ ነው። ኮሚሽነሯ እንዳሉት ጽህፈት ቤታቸው ቢያንስ 190 በሚደርሱ አፍሪካውያን አፍሪካ ዝርያ ባላቸው ሰዎች ላይ ስለተፈጸመው ግድያ ሪፖርት እንደደረሳቸው ተናግረዋል። ከእነዚህ ውስጥ 98% የሚሆኑት የተፈጸሙት በአውሮፓ፣ ላቲን አሜሪካና ሰሜን አሜሪካ ውስጥ ነው። በእነዚህ ሁሉ ጉዳዮች ውስጥ ፍትህ ቋሚ በሆነ መንገድ ሲጣስ መመልከቱ አስደናቂ መሆኑን ኮሚሽነሯ ተናግረዋል። ከእነዚህም አንዳንዶቹን ሲገልጹ እንዲህ ብለዋል።
Three key contexts in which police-related fatalities stood out: the policing of minor offenses, traffic stops, and stop and searches.
ከፖሊስ ጋር በተያያዙ አደጋዎች ጎልተው የሚታዩ ሶስት ቁልፍ ችግሮች ቢኖሩም፣ ጥቃቅን መተላለፎች እንደ ትራፊክ መብራት ጥሰቶች ወይም የድንገተኛ ፍተሻዎች ጊዜ የሚፈጸሙ፣ በተጠረጠሩበት ስፍራ ምላሽ ለመስጠት ፈጥነው የሚደርሱ ሕግ አስከባሪዎች በአእምሮ ህሙማንና የጤና ቀውስ ባላቸው ላይ የሚያደርሱት ችግር ወይም በአደንዛዥ እጽ ላይ የሚካሄድ ጦርነት በሚል የቡድን ወንጀለኞችን ለመያዝ በሚደረጉ የልዩ የፖሊስ ኃይሎች ስምሪት ወቅት የሚፈጸም፣ ከሁሉ በላይ ደግሞ ሕግ አስከባሪ መኮንኖች የአፍሪካ ዝርያ ባላቸው ሰዎች ላይ የሚያደርሷቸው የሰብአዊ መብት ጥሰትና በሚፈጽሟቸው ወንጀሎች ተጠያቂ የሚሆኑበት ጊዜ እጅግ አነስተኛ መሆኑ ተዘውትረው የሚታዩት ናቸው።
የጆርጅ ፍሎይድ ግድያ ፍጹም የተለየ ነው። ፖሊስ መኮንኑ ዴሪክ ሻቪን አሰቃቂ በሆነ ሁኔታ ጆርጅ ፍሎይድን ሲገድል በቪዲዮ የታየ ሲሆን ሚሊዮኖች ተመልክተውታል። እሱም ጥፋተኛ ተብሎ ከ20 ዓመት በላይ ተፈርዶበት ወህኒ ወርዷል። የጆርጅ ፍሎይድ ወንድም ፍሎኒዮስ በቪዲዮ በተላለፈ መልእክቱ አሁን ድረስ የወንድሙን አሰቃቂ ህልፈት መመልከት የሚረብሸው መሆኑን ተናግረዋል።
He was tortured to death and I'm talking about in broad daylight. That was a modern day execution. It's difficult knowing that you can.
በጠራራ ፀሐይ ስቃይ ደርሶበታል። ይህ በዚህ ዘመን የታየ ዘመናዊ ግድያ ነው። ምንም መሳሪያ ባትይዝ እንኳ ከፖሊስ ሸሽተህ ለማምለጥ ብትሞክር ከጀርባህ ተኩሰው እንደሚመቱህ ማወቁ ራሱ አስቸጋሪ ነው። አንተ ምንም መሳሪያ የለህም፣ እነሱ ግን ይህም ሆኖ ነጻ ይወጣሉ።
እነዚህን ጥልቅና መጠነ ሰፊ ኢፍትሐዊ ጉዳዮች እንዲሁም ከባርነት ቅሪቶች ጋር ተያይዘው ያሉትን ችግሮች ለማስወገድና ፍትህን መልሶ ለማስፈን አጣዳፊ ፍላጎት መኖሩን ኮሚሽነሯ ተናግረዋል። ኮሚሽነሯ ካቀረቧቸው ምክረ ሀሳቦች ውስጥ ስር የሰደደ ስልታዊ ዘረኝነት መኖሩን መቀበል ይገኝበታል። ለሚፈጽሟቸው ወንጀሎች ሕግ አስከባሪዎችም ተጠያቂ የሚሆኑባቸው፣ በጸረ ዘረኝነት ተቃውሞ ሀሳብን በነጻነት መግለጽ እንዲኖር፣ በሰላማዊ መንገድ መሰብሰብ መብት እንዲረጋገጥ እንዲሁም ተከታታይና መጠነ ሰፊ የማሻሻያ እርምጃ